እንደ ምንድን ነው ግን ዛሬ አግታችሁ?
ጥንጥዬ ናቸዋ።
ጓደኛችን መልስ ስጪ እንጂ።
ጥንጥዬ ናቸዋ።
ገና 1 ዓመታቸው አይደለም እንዴ?
ወይኔ የዛሬዎቹ ልጆች እንዴት ደስ ይላሉ! በተለይ ዳርና ዳር ያሉት ትክክለኛ ቦታቸውን ነው የያዙት። ትክክለኛ ቦታቸውን ነው የያዙት።
እውነትሽን ነው።
ኧረ አዎ፣ እንዳይነሱ እንደውም አንቀያየርም።
እንዴት ነው? አሪፍ ነኝ? አወረድከኝ። በዚህ ቋንቋ እሺ።
ኧረ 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 ኮፒ ማድረግ ትጠያለሽ። እንዴት አደረግ እንዴት ያለሽ ምንድን ነው እሱ?
እና ቅድም እኔን አላስመሰልሽም? እኔ አንቺን ማስመሰል አልችልም። ደግሞ ፀጉሬ ስለመጣብኝ ነው እኔ እንደዚህ ያልኩት።
እና በራስ ፀጉር ነው እንጂ በሰው ፀጉር እንዲህ ማለት ይቻላል እንዴ?
እስከወጣችው ድረስ የራሷ ነው።
አይ የራሷ የሆነ እንደሆነ ሰውን ኮፒ አድርጊ ማን ያላት?
አንድ ቀን እኮ ፀጉሯ
እኔ ወደቀ እኔ
Human hair ነው።
በእውነት በጣም ያሳዝናል። በጣም ነው የሚገርመው። በጣም በእውነት ወዴት እየሄድን ነው? ወዴት ወዴት እያመራን ነው? አይ በጣም ነው እኮ የሚያሳዝነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀበሻዊቱ ቤተሰብ ተመልካቾቼ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ በልልኝ። እኔ ጋር ያለው ሰላም እናንተ ጋርም እንደሚኖር ተስፋ አደርጋለሁ ውዶቼ። ሁልጊዜም ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ምስጋና ከልብ ነው ማለት ነው። እንዲሁም ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ደውል ምልክቷን መጫን እንዳትረሱ፣ ሁልጊዜ የሚለቅላችሁ notification እንዲደርስላችሁ ማለት ነው ውዶቼ። እና ዛሬ የመጣሁበት ርዕስ ላይ አይታችሁት መግቢያ ላይም ትንሽ እንትን ሰርቻለሁ አድርጌያለሁ ማለት ነው። በምን ምክንያት እንደመጣው ታውቃላችሁ ማለት ነው። እና በጣም ነው የሚያሳዝነው። እኔ በበኩሌ በጣም አዝኛለሁ በእውነት በጣም ገርሞኝ ነው። ላለመስራትም በጣም ሞከርኩኝ ማለት ነው። ይህ ነገር በጣም ቲክቶክ መንደር ላይ ዘውር ዘውር ስል በቃ ይሄ ነገር በእውነት ይሄ ሁሉ ድርጊት ይሄ ሁሉ ለህፃን ለዚች አንድ ፍሬ ልጅ የ7 ዓመት ህፃን ላይ ይሄ ሁሉ ድርጊት ይሄ ሁሉ ህዝብ እየወጣ የሚቃወማት እቺ ህፃን ከኛ ምንድን ነው የምትማረው? ምንድን ነው የምትወርሰው ከኛ ማለት ነው? ምንድን ነው የምናስተምረው? ወገን ወዴት እየሄደን ነው? ኧረ በስመ አብ ወልደ መንፈስ ቅዱስ ምንድን ነው? ምን ሆናችሁ ነው? እቺ እኮ ህፃን ናት። አፍ እንዳመጣ የምታወራ ህፃን ናት። እናትስ ምን አገባ ህፃን ላይ ባጠፋችው ህፃን ባደረገችው? እቺ ህፃን ናት፣ ጨቅላ ህፃን፣ ትናንትና ህፃን ማለት ነው። 7 ዓመት ልጅ ማለት በጣም ህፃን ናት። ይህ ሁሉ ህዝብ ማለት ይህ ሁሉ የወረዱባት ይህ ሁሉ ስድብ ይህ ሁሉ እርግማን ይገባታል ለዚህ ህፃን? እቺ ህፃን አሁን ከኛ ከኢትዮጵያን ህዝብ ምን አይነት ፍቅር ነው ይዛ እቺ ትውልድ እቺ ታዳጊ ህፃን ምንድን ነው ይዛ የምትወጣው ነው? ምንድን ነው የምትማረው? ከኛ ምንድን ነው ትምህርት የምትወስደው ነው? እኛ ትልልቆች እንደዚህ ከሰራን እንደዚህ ከሆነ ለዚች ህፃን ልጅ ይሄ ሁሉ ህዝብ መነሳት አለበት? ይሄ ሁሉ ህዝብ ቪዲዮ መስራት አለበት ግዴታ? በእውነት እኔ እንኳን መግቢያው ላይ ራሱ ዝም ብዬ ነገሩ ራሱ ዝም ብዬ ነው ያየሁትኝ ማለት ነው። ማለት እንደው ምንም ጥፋት እንኳን ቢኖርባት ምንም እናንተ ፍጹም ናችሁ እንዴ? እናንተ ፍጹም ናችሁ? ፍጡር አይደላችሁ? ሰው ይሳሳታል። እናንተ አትሳሳቱም። ከዚህ በላይ እኮ ትሳሳታላችሁ። ከዚህ በላይ እኮ ወንጀል ትሰራላችሁ። ከዚህ በላይ ሰው ገዳይ ነው እንኳን እንደዚህ አንዘቅዝቃችሁ እንችን ህፃን እንደዚህ አንዘቅዝቃችሁ እንደዚህ ያደረጋችሁ ለሰላማችሁ ነው፣ ለጤናችሁ ነው፣ ለራሳችሁ ይሁንባችሁ፣ ለራሳችሁ ያርጋችሁ ነው የምለው እኔ። ምን ታርግቺ ህፃን እስኪ ህፃን እኮ ምንም ይናገራል። ህፃን እኮ ምንም ያጠፋል። ኧረ በስመ አብ ወልደ መንፈስ ቅዱስ። ኧረ ኢትዮጵያ ህዝብ ወዴት እየሄድን ነው? በቃ የኛ ጭንቅላታችን እንደዚህ ንፍጥ ሆኖ ቀራ ማለት ነው። ከህፃን ጋር ወርዳችሁ እንደዚህ ማለት መሳደብ ደግሞ እኮ አንድ ሰው ሁለት ሰው አይደለም፣ አዋቂ የሚባል ታዋቂ የሚባል ነው የባሰባቸው። ምድረ ጣኛም ልክ ልካቸውን ስለተናገረች ማለት ነው። አይደብራችሁም እንዴ? ትንሽ ጭንቅላታችሁ እስኪ ንፍጥ የሆነ ጭንቅላታችሁን ትንሽ አስፉ ማለት ነው። በጣም ነው የሚያሳዝነው። እቺ ህፃን እንኳን ብታጠፋ በምክር የምትመለስ እናትን እንኳን በምክር እችን ህፃን መልሻት፣ እንደዚህ አይደለም አስተዳደግ፣ እንደዚህ አይደለም አስተካክይ ነው እንጂ የሚባለው። ሰው ከስህተት ይማራል፣ ከስህተት ይመለሳል። እናትየዋም እኮ ወጥታ ይቅርታ ጠይቃለች። ህፃን ናት፣ በውጭ ነው ያደገችው፣ በውጭ ነው እንደዛ የሆነችው። ከህፃን ጋር ከልጆች ጋር ነው። እኔ ለምሳሌ ማለት ነው አንድ ነገር ልንገራችሁ፣ ሰው አፉን የሚፈታው ፈልጎ አይደለም። የሚገርማችሁ ማለት ነው እናንተ ብሔር ዘር እየቆጠራችሁ ምድረ ዘረኞች ማለት ነው። እኔ ልንገራችሁ ማለት ነው በበኩሌ እኔ ራሴ ቋንቋ እንኳን አላወራም ማለት ነው የሚገርማችሁ ማለት ነው። ምክንያቱም ያደግኩበት የራሴ ቋንቋ የምጎራበት አይደለም።
አያችሁ፣ ሁሉም ቋንቋ ይወራበታል። ሁሉም ቋንቋ ሁላችንም ኢትዮጵያ ውስጥ የተለያየ ቋንቋ አለን አይደለ? ስለዚህ ቋንቋ ብዬ መርጫ አይደለም፣ የሰው ቋንቋ ነው አልልም። ምክንያቱም እኔ የፈለግኩበት ከሰው ጋር ዋና መግባባቴ ነው አይደለ? ስለዚህ ያደግኩበት እንትን ነው፣ አስተዳደግ ነው። በቃ ያደግኩበት ቦታ እንደዛ ስለነበረ የራሴ ቋንቋ እንደዚህ ነው። እኔ ይሄ ነኝ ብል አንቺ አታወሪም ይሄን ቋንቋ ነው የሚሉኝ። አያገባኝም፣ ጉዳይም አይደለም። እኔ የፈለግኩትን ላወራ የፈለግኩት ልሁን ጉዳይ አይደለም። እኔ የምችለው የምፈልገውን እያወራው ነው። ዋና ከሰው ጋር መግባባቴ ነው አይደል? ስለዚህ እቺ ህፃን ማለት ነው እንደ ቦታው ቦታ ያደገችበት ቦታ free ሆና ያደገችበት ነው። እንደፈለጉ የሚያወሩበት ነው። እንደፈለጉ ያደገችበት ዓለም ላይ ያለች ልጅ ህፃን ልጅ ናት ማለት ነው። በእርግጥ ጥፋት ነው፣ ጥፋት ሰርታለች። ነገር ግን በምክር የምትመለስ ህፃን ጨቅላ ልጅ ናት ማለት ነው። ይህ ሁሉ አይገባትም ለዚህ ህፃን። አረ ወገን ተመልሶ፣ ወዴት እየሄድን ነው? ወዴት እየሄዳችሁ ነው እንዴ? እናንተ ትልልቅ አዋቂ ታዋቂ የተባላችሁ እናንተ አይብስባችሁ? ምነው ጣኔ ያበዛባችሁ? ጣኔ እናንተ ላይ ይሄ ጭንቅላታችሁ ላይ ይሄ ወጣባችሁ ምንድን ነው? ልትነቅሉ ነው እንዴ? ይህ ሁሉ ውርጃ የወረዳችሁባት፣ ይሄ ሁሉ ስድብ፣ ይሄ ሁሉ እርግማኒ አንዘቅዝቃችኋት፣ ይሄ ሁሉ እንደ ቲክቶክ በሙሉ በቃ አጥለቀለቀ በሷ ነገር እንዶ ቁም ነገር። ኧረ በስመ አብ፣ ኧረ ወገን፣ እኔ እኮ ገርሞኝ ነው፣ ገርሞኝ ነው። ቪዲዮ ላለመስራት ወሰንኩኝ፣ ሞከርኩኝ፣ አሰብኩኝ ምንድን ነው ብዬ ማየት ጀመርኩት። ሰው በቃ እሷ ላይ ይቺ ህፃን እንደው ምን አርጋ ይሁን፣ ምን ወንጀል ሰርታ ይሁን፣ ሰው ገዳይ በነፃ በሚወጣበት ሰዓት ህፃን ልጅ ለምን ገብታ፣ እንደውም ግማሾቻቸውማ ማለት ነው ትያዘች ልጅ መጠየቅ አለባት፣ መከሰስ፣ ለህግ መቅረብ አለባት የሚል አለ። አይ ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! እናንተ ምን እያስባችሁ ነው? ወዴት እያመራችሁ ነው? ለሰላማችሁ ነው? ኧረ እባካችሁ ስንቶቻችሁ የሰውን ደም እየጠጣ አላውራም። ብዙ ነገር እየተከሰተ ነው አይደለ? ኢትዮጵያስ ምንድን ነው እናንተ ብርቅ አድርጋችሁ ህፃን ልጅ በተናገረችው ነገር ያዙኝ ልቀቁኝ፣ ያዙኝ እስኪ እንደዚህ ለሚታረዱና ለሚገደሉ ህዝብ እንደዚህ ጩሁ፣ ሚዲያ ላይ ወጥታችሁ ማለት ነው። ለንጹሐን ደም ጩሁ። እናንተ አንድ ስድብ ብዙ እንኳን አዋቂ ራሳችሁን ያወቁት እንኳን ብዙ ነገር እኮ እየወጡ እየተናገሩ አይደል? ምን አስባችሁ ነው? ይሄ ሁሉ እንደው ጥፋት እንኳን ሰርታ ቢሆን፣ ወንጀል እንኳን ሰርታ ቢሆን፣ እቺ ህፃን እንኳን ሰው ገላ ቢሆን ከዚህ ነገር ከእንደዚህ አይነት ድርጊት እንድትቆጠብ መምከር መመለስ እንጂ ይገባታልን? ወገን እንደዚህ ነው። ህፃን ልጅ እንደዚህ ከኛ ምንድን ነው የምትማረው? ምንድን ነው የምትወርሰው ከኢትዮጵያኖች ፍቅር? ይህ ሁሉ ህዝብ እንደዚህ ሆኖ ኢትዮጵያንን እንደሚጠላ እኮ ነው ያደረጋችኋት። ህፃን እንኳን እንዲጠላችሁ ማለት ነው። ኢትዮጵያን እንደዚህ፣ ኢትዮጵያ ህዝብ እንደዚህ ነው፣ ይሄ ጭንቅላቱ አይሰራም እስከሚባል ማለት ነው። እኛ ላይ እንኳን ውጪ ዜጎች እንዲስቁብን ነው እናንተ መሳለቂያ ያደረጋችሁ ማለት ነው። እንደዚህ የምትሆኑ አዋቂ ባይ ታዋቂ ባይ ማለት ነው። ብዙ ነገር እኮ እያሳለፍን ብዙ ብዙ የሴቶች እኮ ጡቶቻቸውን እኮ እየተቆረጠ በየቦታ እኮ የሚጣሉ ሴቶች እኮ አሉ አይደለ? አንገታቸው ተቆርጦ በየቦታ የሚጣሉ ሴቶች፣ እየተደፈሩ በየቦታ እንትን የሚሉ ሴቶች አሉ አይደለ? እች ምን ወንጀል ሰርታ ነው እናንተ ይሄ ነገር ይዛችሁ በየቦታ እያላችሁ ምንድን ነው? እናንተ ለቁም ነገር ሲጀመር አትሆኑም። እንደዚህ አይነት ትርኪ ምርኪ ወሬ ላይ በቃ አንደኞች ናቸው። ምክንያቱም ወሬ ማራገብ ማርገብገብ ትወዳላችሁ ማለት ነው። እሳት እንደ ከሰል ጭሮ ወይም ከሰል አቀጣጥሎ ከሰል እንደማቀጣጠል ማለት ነው። ማርገብገቢያ ናችሁ እናንተ ማለት ነው። ያ አይገባትም። ለማንኛውም በጣም ነው በእውነት በጣም ነው የሚያሳዝነው። አብራችሁኝ ስለቆያችሁ ስለተከታተላችሁ ምስጋና ከልብ ነው።
ሰላም አለይኩም።
ሰላም አለይኩም። በሩን ዝጊ እናቴ። እና ውዶች አብራችሁኝ ስለተከታተላችሁኝ እጅግ አድርጌ ነው የማመሰግናችሁ። ነገ በሌላ ቪዲዮ እስክንገናኝ ቸር ቆየን። ከወደዳችሁ እና ውዶቼ በጣም ይቅርታ አብራችሁኝ ስለቆያችሁ ስለተከታተላችሁ ምስጋና ከልብ ነው። እጅግ አድርጌ አመሰግናለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe በማድረግ ቤተሰቡ ነው። Comment ስር ሀሳብ አስተያየት ካለባችሁ አስቀምጡልኝ። ደህና ሁኑልኝ።